ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀገራችንን ኢትዮጵያን ሰላም ያደርግልን። ዛሬ ደግሞ የአካላችን ጤንነት ለአእምሯችን ጤንነት አንዱ መሰረት እንደሆነ አብረን እናያለን ማለት ነው። የጀርባ ህመም መነሻ 10 ምክንያቶች። አንደኛ፣ በሆድ በኩል መተኛት። በሆድ በኩል ተደፍተው ሲተኙ በጀርባና በአከርካሪ አጥንቶች ላይ ተጨማሪ ሸክም ይጨምራል። በአከርካሪ አጥንቱ ላይ ተጨማሪ ሸክም ጨመሩ ማለት ደግሞ የሙሉ ሰውነት ቅርጽ ያዛበዋል። ጭንቅላትዎን ወደ ጎን ሲያዞሩ ደግሞ ጭንቅላትዎና አከርካሪዎች ከመደበኛ አቅጣጫው ውጭ አደረጉ ማለት ነው። ሁለተኛ፣ የሚያደርጉት ጫማ። ጫማ ለጀርባ ጤንነት ከፍተኛ ሚና ይጫወታል። የማይገባ ወይ ደግሞ ትክክል ያልሆነ ጫማ አቋሙን በማዛባት ማዕከላዊ የግራቪቲ ቦታውን ያዛባል። ይህም በታችኛው የጀርባ ክፍል ላይ ህመም ይፈጥራል። ሶስተኛ፣ እግርን አጣምሮ መቀመጥ ነው። እግሮን አጣምሮ በሚቀመጡበት ጊዜ የአከርካሪ አጥንቶ ቀጥ ማለት ይሳነዋል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጡ ያደርጋቸዋል። በተጨማሪም የደም ዝውውር በመጓተት ወይም ደግሞ የደም ዝውውር በመስተጓጎሉ ምክንያት varicose vein ለተባለ በሽታ ያጋልጠናል። አራተኛ፣ የቢሮ ወንበር ነው። የቢሮ ወንበሮ ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋል። በተለይ ሲቀመጡ ጎበጥ የሚሉ ከሆነ ጀርባው ላይ ጫና ያደርጉበታል። አከርካሪ ligament ኣችን ከአቅም በላይ ይለጠጥና ዲስካችን የጀርባ አጥንታችን እንዲወጠር ያደርጋል። ከጊዜ ብዛት የጀርባ አጥንታችንን በመጉዳት ለጀርባ ህመም ይዳርግብናል። አምስተኛ፣ የሚተኙበት ፍራሽ። የሳሳ ወይም ስስ ፍራሽ በመጠቀም የታችኛውን የጀርባ ክፍል እንዲሰጥም ያደርጋል። በተጨማሪም የአከርካሪ አጥንቶቻችን እንዲዛቡ በማድረግ በጡንቻዎችና የአከርካሪ መገጣጠሚያዎች ላይ ውፍረት ይፈጥራል። ስድስተኛ፣ የጀርባ ቦርሳ። የሚይዙት የጀርባ ቦርሳ ትልቅ ከሆነ ብዙዎች እቃዎችን የመያዝ እድል ይኖሩበታል። ተጨማሪ ሸክም በጀርባ ላይ መጫን ትልቁ የጀርባ ህመም ምክንያት ነው። በአንዱ በኩል ያለው የሰውነት ክፍል ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባና የተለያየ ህመም ያስከስታል። ሰባተኛ፣ ትከሻ ወይም አንገት። ለረጅም ሰዓት አንገት አዘን ብሎ ወይም ደግሞ አንገትን ደፍቶ መቆየት ወይም መጓዝ በትከሻዎቻችን ላይ ያሉትን ጡንቻዎች እንዲዝሉ በማድረግ የላይኛው ጀርባ ክፍልና የአንገት ህመም ያስከትላል። ስምንተኛ፣ ላፕቶፕ smart ስልኮች። ላፕቶፕ እና smart ስልኮች። በዓለም ላይ ያሉ ሰዎች ሁሉ በኤሌክትሮኒክስ መገልገያቸው ፍቅር ስለወደቁ በእነዚህ ሰዎች ላይ የጀርባ ህመም የተለመደ ነው። በስራ በተጠመድበት ወቅት ስልክዎትን በትከሻውና በጆሮ መሀል በመያዝ ለረጅም ጊዜ ማውራት የአንገት ህመም ያስከትላል። ዘጠነኛ፣ ከመጠን ያለፈ ውፍረት። ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረት ለጀርባ መገጣጠሚያና ጡንቻዎች ህመም ያጋልጣል። አብዛኞቹ በሚኖሯቸው ውፍረት በዳሌና በታችኛው የጀርባ ክፍል ህመም ውስጥ ያጋጥማቸዋል። አስረኛ፣ ሲጋራ ማጨስ ነው። በሲጋራ ውስጥ ያለው ኒኮቲን ወደ ዲስክ የሚካሄደውን የደም ዝውውር በመቀነስ የአከርካሪና ጎን አጥንት ችግር ያስከትላል። በተጨማሪም ካልሲየም በአግባቡ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንት ድንገት ይገታል። የአጥንት እድገትን ያግታል። በመሆኑም ሲጋራ የማጨሱ ከሆነ ከማያጨሱ ሰዎች በአንድ እጥፍ የጀርባ ህመም ችግር ያጋጥማቸዋል። ምንጭ ዶክተር አለ። ለሌሎች ሰዎችም share በማድረግ ይጥቀሙ።